Hello ውድ ጓደኞቼ ኢትዮጵያውያን፣ ኤርትራውያን፣ እንዴት ዋላችሁ? እንዴት አደራችሁ? ሰላም ነው? እኔ እግዚአብሔር ይመስገን ሰላም ነኝ። ተጠፋፋን፣ አልተመቸኝም ነበረ፣ ቪዲዮም ሰርቼ አላውቅም። ለዛ ነው ተጠፋፋን፣ ትንሽ busy ሆኜ ነው። እንዴት ናቸው? ሰላም ነው? ሁሉ ሰላም? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ፣ አዲስ ነገር እኔ ላይ check አድርጌ ሞክሬው ውጤቱን አይቼ ነው ወደ እናንተ ይዤላችሁ የመጣሁት። እና ይሄ በጣም ይጠቅማል ለወንዶችም ለሴቶችም፣ በተለይ ወንዶች ፀጉር ለምታስተክሉ፣ ፀጉራቸውን የምታስተክሉ ወንዶች፣ ለሴቶች ደግሞ ፀጉራችን ከፊት ገባ ገባ የሚል ለሱ በጣም መፍትሄ የሚሆን ይዤላችሁ መጥቻለሁኝ። እና ይህንን ስሙን እንደምታዩት New Hair Lotion ይላል። ጽሁፉ በደንብ ካልተነበበላችሁ description box ላይ ማስቀምጥላችኋለሁኝ። ይህንን ምንድን ነው የምናደርገው? ፀጉራችንን ከታጠብን በኋላ ቅባት ሳንቀባ ቆዳው ላይ ማለት ነው፣ እንትን የሌለው፣ ፀጉር የሌለበት ቦታ ምን አለ? ሮሎ አለ። ይሄኛው ማለት ነው። የሚታያችሁ ከሆነ ሮሎ እቺ ናት። እቺ ፀጉር የሌለበት ቦታ በዚች በሮሎዋ ያንን ቦታ ምናደርገዋለን። ይታያል፣ I think so ይታያል። በዚች በሮሎዋ ፀጉር የሌለበትን ቦታ እንደዚህ እናደርገዋለን። እንትኖቹ የፀጉር የሚበቅሉበት ቀዳዳዎቹን የሚነካው ነው። በዚች ፀጉር የሌለበት ቦታ መላጣው ላይ ሴቶች ከፊታችን የገባ ገባ ያለው ፀጉራችን፣ ወንዶች ደግሞ ፀጉር ጭራሽ በፊት ፀጉር ኖሮን ፀጉራችን ያለቀ ፀጉር የምታስተክሉ ይሄ በጣም መፍትሄ ነው። እኔ በራሴ ከፊቴ ፀጉር ገባ ገባ ብሎ ነበረ። በ2 ወር ጊዜ ውስጥ ሙሉ ሆኗል ፀጉሬ። በ2 ወር ጊዜ ውስጥ መፍትሄ ስላገኘሁበት፣ ለውጥ ስላየሁበት ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። የትኛውም ኦንላይን ላይ የትኛውም ቦታ ይገኛል። አማዞን ላይ አለ፣ አበሻ ሱቆች አሉ። ሽታው ደግሞ ልክ እንደ ሽቶ፣ ሽታው በጣም ደስ የሚል ነው። ልክ ሽቶ ነው። ሳናበዛ በዚች 2-3 ደቂቃ ያንን ፀጉራችን የሌለበትን ቦታ ላይ እንደዚህ እናደርገዋለን። ከዛ ይህንን ልክ እንደ ሽቶ እንነፋና በእጃ በጣታችን እናዳርሰዋለን። በአንድ ቀን፣ በ2 ቀን፣ በ3 ቀን አይደለም ለውጡ፣ 2 ወር minimum 2 ወር፣ maximum 3 ወር። እኔ በ2 ወር ጊዜ ሙሉ ከፊቴ ፀጉሬ ትንሽ ወደኋላ ሄዶ ነበረ፣ ሙሉ ፀጉሬ ሞልቷል። እና ይሄ በጣም መፍትሄ ይሆናል ብዬ ነው። ፀጉር የምታስተክሉ ስንት ሺህ ብር እየወጣችሁ፣ 10,000 20,000 ብር እያወጣችሁ ፀጉር ለምታስተክሉ ሰዎች መፍትሄ የሚሆነው ፀጉር ከማስተከል ይልቅ ይሄንን በመጠቀም ፀጉራችንን መተካት እንችላለን። ይሄ መፍትሄ ይሆናል ለወንዶች፣ በተለይ ለወንዶች። ሴቶች እንኳን ትንሽ ከፊታችን ነው እንጂ ፀጉራችን በጣም ቆንጆ ነው። ፀጉራችን የሳሳ ደግሞ ስስ የሆነ ደግሞ ሴቶች ማለት ነው እንታጠብና በንጹህ ፀጉር ቅባት ሳናስነካው ማለት ነው፣ በንጹህ ፀጉር እየከፈልን ውስጡን በዚች በሮሎዋ ውስጡን ቆዳችንን እንዲህ እናደርገዋለን። ቆዳችንን ከዛ እየነፋን በእጃችን ማሳጅ ማድረግ፣ ይህንን እየነፋን just እንደዚህ እያደረግን ማለት ነው። ይታያል። እንደዚህ እያደረግን ቆዳችን ላይ ማሳጅ ማድረግ ፀጉራችንን። ከዛ ቢያንስ ለ2 ቀን ለ3 ቀን ቅባት አትቀቡት። ይሄ ራሱ ቅባት ነው እና ቆዳችንን በደንብ ማሳጅ ማድረግ። ይሄ በጣም ቆንጆ የፀጉር ሎሽን ነው። መታጠቢያ አይደለም፣ የጠፋን ፀጉር መተኪያ፣ ፀጉር የሚያበቅል ነው። አንድ ጥንቃቄ የምነግራችሁ ስትቀቡ ከግንባራችሁ ጋር ስትቀቡት ማለት ነው፣ አደራችሁ ወደ ፊታችሁ ላይ እንዳታመጡ። ምክንያቱም ፊታችሁ ሁሉ ፀጉር ነው የሚሆነው። ወደ ፊታችሁ እንዳይመጣ የግንባራችሁን part፣ የምትፈልጉ part ብቻ በሮሎዋ በዚች በሮሎዋ ነክታችሁ ማሳጅ ማድረግ፣ ወደፊታችሁ እንዳታመጡ አደራችሁን የምላችሁ ይህን ነው። ሌላ በዚሁ ላይ ልጨርሰው። አንድ እህቴ በውስጥ የጻፍሽልኛለሽ፣ ድርቀት ያስቸግረኛል ብለሽ የጻፍሽልኝ፣ detail ኡን እንትን በሌላ ቪዲዮ እሰራላችኋለሁ፣ ግን roughly ልንገራት። የምታዩ ከሆነ ይህንን ቪዲዮ እህቴ፣ ድርቀት የሚመጣው ካነበብኩት ተነስቼ ነው የምነግርሽ። ድርቀት የሚመጣው አንደኛ ብርቱካን መብላት በጣም ድርቀት ያመጣል። ብርቱካን፣ ሁለተኛ እነዚህ ጁሶች፣ ከሱፐር ማርኬት የምንገዛቸው ጁሶች፣ እነሱን አለመጠቀም። ጁስ ከፈለግን እቤታችን አዘጋጅተን እንጠቀም። ቤታችን አዘጋጅተን አቮካዶ፣ ፓፓያ፣ የተለያዩ ፍራፍሬዎችን ገዝተን እቤታችን አዘጋጅተን ጁሶችን እንጠቀም እቤታችን። ሶስተኛ ውሃ መጠጣት። ውሃ ቢያንስ በቀን እስከ 2 ሊትር ውሃ መጠጣት። ውሃ መጠጣት ለድርቀት ዋና መፍትሄ ነው። ድርቀት በራሱ ይዞት የሚመጣው ነገር አለ። ድርቀት ሲመጣ ሽንት ቤት በምንቀመጥ ጊዜ በጣም ወደታች ስንጫነው hemorrhage ያመጣል። Hemorrhage ማለት የኪንታሮት ያመጣል። በአማርኛ ኪንታሮት ነው፣ እንግሊዝኛ hemorrhage ነው። ኪንታሮት ያመጣል። ያንን ድርቀት ለመከላከል ውሃ መጠጣት፣ ብርቱካን በጣም ድርቀት፣ ምክንያቱም ትልቁ የአንጀታችንን ክፍል ያደርቀዋል። ስለዚህ በጣም መጠንቀቅ ነው። ብርቱካን ከፈለገን አንድ ሁለቷን ዘለላ ከሌሎች ፍራፍሬዎች ጋር ቤታችን በምናዘጋጀው ጁስ ውስጥ ጨምረን አብረን መፍጨት ነው። ሶስተኛ ሻይ፣ ይሄ ሻይ ቅጠል ይሄንን የምታገኙ ከሆነ ይህንን ሻይ መጠቀም ነው። የትኛውም አበሻ ሱፐር ማርኬትም የትኛውም ቦታ ይገኛል። ይሄ ሻይ ነው። የትኛውም ቦታ ይገኛል። እስቲ ቆይ ይታያል። ይሄ ሻይ ነው። በጣም በጣም የሚያምር taste ያለው፣ በጣም የሚጣፍጥ taste ያለው ሻይ ነው። እቺን ሰበር ሰበር አድርገን የዚህን ሻይ መጠቀም። የዚህን ሻይ ስንጠቀም የባህሪው ምንድን ነው? አንጀት የማለስለስ ነው። አንጀታችንን ያለስላል። ይሄ ሻይ በኢትዮጵያ ይታወቃል። ማንኛውም ሰው ያውቀዋል። በዚያ በውጭ ያላችሁ ደግሞ የትኛውም አበሻ ሱፐር ማርኬት ታገኛላችሁ፣ African shop ታገኛላችሁ። እና እነዚህ ይህንን ሻይ መጠቀም፣ ሌላ ማር energy ስለሚሰጠን ማር መጠቀም። ከዚህ በተጨማሪ ሎሚ፣ ዝንጅብል፣ የዝንጅብል ሻይ፣ ሎሚ፣ ዝንጅብል፣ የዝንጅብል ሻይ አለ ራሱ የትኛውም ሱፐር ማርኬት አለ የዝንጅብል ሻይ። የዝንጅብል ሻይ መጠቀም፣ ሎሚ መጠቀም፣ ይሄ እነኚህ ምን ይከላከላሉ? ድርቀትን ይከላከላሉ። ካነኔ ሐኪም አይደለሁም። ስለዚህ ግን ካነበብኩት ተነስቼ ነው ይሄን ነገር የምነግራችሁ። ካነበብኩት ተነስቼ ድርቀት ብቻውን ድርቀት ብቻ አይደለም። ድርቀት ምን ይዞ ይመጣል? Hemorrhage ያመጣል። Hemorrhage ደግሞ በጣም ህመም አለው፣ bleeding አለው። ስለዚህ ድርቀትን ስንከላከል ከምን ከብዙ ከ hemorrhage፣ ከኪንታሮት እንዳይመጣ እንከላከላለን። ድርቀትን የመከላከያ ደግሞ ውሃ መጠጣት፣ በደንብ ውሃችንን እንጠጣ። ሌላ vegetable ኦችን አትክልቶችን እንብላ። አትክልት እንደ ጎመን፣ ሰላጣ የመሳሰሉት፣ ቲማቲም፣ ሌላ ጁሶችን ከሱፐር ማርኬት የምንገዛቸውን ጁሶች አንጠቀም፣ totally አንጠቀም። ቤታችን ጁስ እናዘጋጅ። ሙዝ መጠቀም፣ ሙዝ እንብላ። ከብርቱካን ውጭ ያሉትን ሌሎችን መጠቀም እንችላለን። ግን ቤታችን ጁስ ብናዘጋጅ ለጤንነታችንም በጣም ጠቃሚ ነው። ሌላ በተጨማሪ ይህን ሻይ ቅጠል በጣም ተጠቀሙት። የዚህ ሻይ በጣም ቆንጆ ነው። Taste ኡ ያለው ጣዕሙ በጣም ደስ ይላል። ሁለት አንጀታችንን ያለሰልስልናል። ስለዚህ እነዚህን መጠቀም ነው። በውስጥ የጻፍሽልኝ ልጅ ይህን ቪዲዮ ካየሽ እነዚህን ነገሮች ስትጠቀሚ ድርቀት totally ይተውሻል ማለት ነው። በተጨማሪ የተለያዩ ክሬሞች አሉ። ክሬሞችን የተለያዩ ነገሮችን ይዤ ሙሉ ቪዲዮ ሰራላችኋለሁ። Just እንደ information ስለጠየቀችኝ ነው ይሄን የጻፍኩ እዚህ ጋር ማብራራት የፈለግኩት በአንድ ቪዲዮ ላይ ማለት ነው። ጥያቄ ካላችሁ ጻፉልኝ። የዚህ የፀጉር ሎሽኑን ስሙ በደንብ ካልታያችሁ description ላይ ይጽፍላችኋለሁ። ውድ ኢትዮጵያውያን ይሄን ይመስላል ቪዲዮ። ቪዲዮ የማልሰራው ትንሽ ስለማይመቸኝ ነው። ሲመቸኝ ቪዲዮዎችን እሰራላችኋለሁ። አስተማሪ የሆኑ ቪዲዮዎችን እሰራላችኋለሁ። እንማማራለን። ቪዲዮውን like፣ subscribe፣ share አድርጉ። ኢትዮጵያውያን ዛሬን የምንኖረው የነገን እግዚአብሔር ነው የሚያውቀው። የዛሬን እንኑር፣ የተኳረፍን እንታረቅ፣ የተጣላን ይቅርታ እንባባል። ይቅርታ ማለት የፍቅር፣ ሰላም፣ አንድነት፣ የአእምሮ እረፍት ነው። ስለዚህ እግዚአብሔር አምላክ የሰጠንን ጊዜ የሰጠንን ሰዓት እንጠቀምበት። የነገን ማን ያውቃል? የነገን የሚያውቀው አንድ አምላክ ብቻ ነው። እመቤታችን ቅድስት ድንግል ማርያም ሀገራችንን ትጠብቅልን። የተሰደዱትን ወደ ቦታቸው እንዲመለሱ መድኃኔዓለም ይርዳቸው። የሞቱትን ነፍስ ይማር። አገራችን ሰላም ትሁን። ሁላችንም በየሃይማኖታችን ስለ ሀገራችን ሰላም፣ ፍቅር፣ አንድነት እንጸልይ። እግዚአብሔር አምላክ ያመጣብንን የዘር በሽታ እሱ በምሕረቱ ያጥፋልን። ውድ እህቶቼ ሁላችንም በየሃይማኖታችን ስለ ሀገራችን እንጸልይ። በሚቻለን አቅም ሀገራችንን እንርዳ። የሚቻለንን እናድርግ። ከኛ የሚጠበቀው የሚቻለንን ማድረግ ነው። እግዚአብሔር ይህንን አስከፊ ሰዓት እስከሚያሳልፍልን ሁላችንም በየሃይማኖታችን እንጸልይ ወደ አምላካችን። እመቤታችን ቅድስት ድንግል ማርያም ሀገራችንን ትጠብቅልን። ውድ እህቶቼ ሰላም ሁኑ። ቪዲዮ ከተመቻችሁ like አድርጉ፣ subscribe አድርጉ፣ share አድርጉ። ስለ ድርቀቱ በሰፊው ሌላ ቪዲዮ ሰራላችኋለሁ። የተለያዩ ክሬሞች አሉ hemorrhoid ላላችሁ ሰዎች ማለት ነው። እና በሌላ ቪዲዮ እንገናኛለን። ሰላም ሁኑ። ሀገራችንን ሰላም ያደርግልን። መልካም ውሎ። አዲስ ዓመት የምታከብሩ ያላችሁ፣ በአውሮፓውያን አቆጣጠር ለምትኖሩ ሁሉ እንኳን መልካም አዲስ ዓመት እላለሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ይሆንልን። በእኛ ሀገር ደግሞ ገና እየደረሰ ነው። እግዚአብሔር አምላክ ለበዓሉ ያደርሰን። ሰላም ሁኑ። ሰላም ያገናኘን።